ቤተሰብ እንዴት ናችሁ? ደህና ናችሁ? ጸበል የሚወስደኝ ሰው ፈልጋለሁ። ጸበል የሚሄድ ሰው ዱባይ ውስጥ ጸበል ያለ ቦታ ጠቁሙኝ እና ደግሞ ቤተ ክርስቲያን ጸበል ያለበት ጠቁሙኝና ውሰዱኝ ማለት ነው እባካችሁና፣ አጋዥ ፈልጋለሁ። ብቻዬን መሄድ አልችልም እና በጣም አብጄ ያለው ማለት ነው። እርዱኝ፣ እርዱኝ፣ አብጄ ያለው ውሰዱኝ ማለት ነው። ጸበል ውሰዱኝ እንጂ ምንድን ነው ወገን ለወገን አይደል እንዴ? ወገን እኮ ለወገን ደራሽ ነው ይባላል አይደል? ድረሱልኝ። አዎ ጸበል ውሰዱኝ፣ አብጄ ያለው እናንተ ብሎ ደግሞ ጸበል ወሳጆች ማለት ነው። እኔ ስል ሰምታችሁ ነው፣ ግን አትኮርጁ። እናንተ ከመኮረጅ ሌላ ምን ታውቃላችሁ ማለት ነው። አዎ ምክንያቱም እኔ ነኝ ብዙ ጊዜ ይሄ ቃላቶቹን ለማን መሰላችሁ የተጠቀምኩት? አንደኛ ለአብርሽ ተጠቅሜያለሁ፣ ሁለተኛ ደግሞ ለሀይሚ። ምክንያቱም የዛ ሰዓት ምን ከብሩኬ ጋር እንደዛ ሲጣሉ ምናምን ሀይሚን ጸበል ውሰዱ ምናምን ብዬ ነበረ። እሱን አሁን ትዝታን ጸበል ውሰዱ አብዳለች። ካበድኩ ራሱ አልሄድም እንደ ጸበል እናንተን መጠየቅ ምን ያስፈልጋል? ሰምታችኋል። አዎ እኔ አላበድኩም። ሰምታችኋል። አዎ እኔ የምናገረውን አውቃለሁ። አለቀ። አሽቃበቱ ከፈለጋችሁ ተከርበቱ፣ በአናታችሁ ተተከሉ። ስትፈልጉ በአናታችሁ ለምን አትተከሉ? ሰምታችኋል። ግዳለኝ እንዴ? የለኝም። እና ማለት ነው ብዙ አትቃጠሉ። ሰምታችኋል። አዎ ውሃ ጠጡ። ነግሬያችኋለሁ እኮ ባለፈው ታላጃ ውስጥ ፍሪጅ ማለት ነው ፍሪጅ ውስጥ ውሃ አስቀምጡና ማለት ነው ጠጡ። እንደዚህ የኔን ድምፅ ሰምታችሁ ወይም ደግሞ እኔ የምናገረውን ነገር እየሰማችሁ የሆነ ስትናደዱ ጨጓራችሁ ጭስ ሲል ልክ ወደ እሳትነት ሲቀየር ማለት ነው ቶሎ ብላችሁ እሱን ውሃ አምጥታችሁ ጠጡና እራሳችሁ ላይ አፍሱ። አዎ የዛ ጊዜ ትንሽ ቀዝቀዝ ትላላችሁ። ለካ እንደዚህ አቃጥላለሁ። ጎበዝ ነኝ ሚጥሚጣ ከሆንኩኝ። ሚጥሚጣ እኮ ለብዙ ነገር ያስፈልጋል ታውቃላችሁ። ያለ ሚጥሚጣ እኮ ስጋ አይጣፍጥም። አዎ ስለዚህ ትዝታ ሚጥሚጣ በመሆኔ ደስ ብሎኛል። አያም ሚጥሚጣ። አዎ እና ዛሬ ወደ ሩታ ልሄድ ነው ማለት ነው። ሩታዬ ዛሬ መታ ነበረ እና ኤርሚ ቤት ነው የመጣችው። ኤርሚ አንተ ሰውዬ አንተ አግብተህ ባለትዳር አይደል እንዴ ሰውዬ ማለት ነው። እና እንግዲህ ሩታዬ ጋር የዛ ሰዓት ታውቃላችሁ አንድ ቀን ነው እሱም ፍቅር ፍቅር ያጫወተው ወይም ደግሞ ሀብል ምናምን ማድረግ የራሷን ሀብል አድርጎ ምናምን ማለት ነው። ከዛ በኋላ አሁን ምን ታሰበ መሰላችሁ? ፍቅረኛዬ አኩርፋኛለች ከአንቺ ጋር እንደዛ ሲሆን ወይም ደግሞ አንቺና አብርሽን ለማስታረቅ ስመጣ ፍቅረኛ አኩርፋለች ምናምን። ሲጀምር ያኮረፈችው ፍቅረኛ ብዙም አክትሳሰት በአንዴ ይቅር ብላ መታረቋ አሳዝናኛለች። እንደዚህ አይደለም ሲጀምር በአንዴ ቅፍ አድርገ ምናምን ማለት ነው ይቅርታ ተቀበለች ምናምን ማለት ነው። እና ፍቅረኛ አይደለችም ወይም ደግሞ የራስ ህይወት ስጡ ምናምን እንዴ። ቆይማ አንተ እንደዚህ ካልክ ማለት ነው አመት ሙሉ ድራማ የሚሰሩት አብሮ ፍቅረኛ እያላቸው ባል እያላቸው ከነ አብርሽ ጋር ተቀላቅሎ ድራማ የሚሰሩት በጣም ብዙዎቹ አሉ። በጣም ብዙዎቹ እነሱ ምን ሊሉ ነው አሁን? አንተ ሚስት አለ ፍቅረኛ እንደዚህ አለ ምናምን ብለህ አንተ እኔ ሩታ ማለት ነው የራሷ ጭቅጭቅ ይበቃታል። የራሷ በጣም የምትበሳጭ የራሷ ሰው የሚሰድባት ብዙ ነገር አለባት። ጭራሽ ደግሞ አንተም በዛ በኩል አሽቃባጭ ማለት ነው። ሰምተሃል? አብርሽ ከሄርሜላ ጋር ሲመጣ እያሽቃበጥ ካልነበረ እንዴ? አሁን መተህ ደግሞ ከሩታ ጋር ማለት ነው ሩታ እንደዚህ ብሎ እና እንትን አስረጅ ምናምን። ሲጀመር ሩታ እንደዚህ ናት። አያችሁ፣ ቁርጥ ያለ የኔ ጀግና ማለት ነው መልስ የምትሰጠው። እኔ ባለትዳር ነኝ፣ እኔን ካላወቅሽኝ በደንብ ታቀኛለሽ፣ ከዚህ በኋላ ደግሞ በደንብ ታቀኛለሽ ብላ መልስ የምትሰጠው። አብርሽ ቢሆንስ ማለት ነው ከአብርሽ ጋር እኮ ተያይዘሻል የምትሉ አሁንም አላችሁ። አዎ በቀን ውስጥ 10 20ም ልጥራ አብርሽን ምን አገባችሁ እናንተ? ያገባችኋል? ንገሩኝ እስቲ ያገባችኋል ወይ? በአፌ ስለጠራሁት እናንተ ያገባችኋል ወይ? ገባችሁ? ምን ነው አብርሽ በቃ የአብርሽ እንትን ልሆን እኔ አላችሁ። እርግጠኛ ነኝ እናንተ እኮ ማለት ነው ሩታ ቦታ ብትሆኑ ማለት ነው የምሬን ነው። ልክ ሩታ ቦታ ብትሆኑ የአብርሽን አግብታችሁ ቢሆን ኖሮ ማለት ነው አብርሽ ባላችሁ ቢሆን ወይም ደግሞ ወንድማችሁ ቢሆን እኔ እንጃ አላቅም። ልክ ሀይሚ ቦታ ብትወስዱ ወይም ደግሞ የሩታ ቦታ ብትወስዱ ታውቃላችሁ የወንድሜን ስም ጭራሽ እንዳጠር እያላችሁ በየቀኑ ወጥታችሁ ቪዲዮ እንደምትሰሩብኝ ማለት ነው። እርግጠኛ ነኝ እኔ። አዎ እና ምን ማለት ፈልጌ ነው መሰላችሁ? እና ሩታ አብርሽ ቢሆን አዎ አብርሽ ቢሆን ብዬ ልጀምር እንጂ አብርሽ ቢሆን ምን እንደሚል ታውቃላችሁ? ባለ ትዳር ነኝ ምናምን እኮ አይልም። ችግር የለውም እረዳሻለሁ፣ ምንድን ነው የምትፈልጊ? እና እንደዚህ ምናምን ምን ብቻ ሌላ ነገር ነው የሚናገረው እንጂ አንድ ቀን እንኳን ማለት ነው ፍቅረኞቹም ቢመጡ ምንም ቢመጡ ወንድም ተብዬ ወንድም አይደለም ለነገሩ የኤፍሬም ወንድም አይታችኋል አይደለ? የአብርሽ ፍቅረኛ የድሮ መጣች ብሎ ድጋሚ ይዟት መጣ፣ ሌላ ሴት ይዟት መጣ ማለት ነው። እንደዚህ ነው በቃ።
እና ከዛ ምንድን ነው አብርሽ ደግሞ ማለት ነው ቀጥታ አይመልስም የሆነ ሴትን ማለት ነው። አብሯት የሆነ አንድ ሳምንት ፊልም መስራት ይፈልጋል። እና ሩታዬ ደግሞ ቁርጥ አድርጋ ነው የምትነግረው። እኔ እንደዚህ አይነት ነገር ላይ የለበትም። አዎ የለችበትም ሩታ ሲጀመር ማለት ነው ከማንም ጋር ሰርታ አታውቅም። ከዛ ልጅ ጋር ከዳኒ ጋር ራሱ የአብርሽ ጓደኞች ጋር ነው አለቀ። ሌላ እንደዚህ እንደ አብርሽ ነው never ማለት ነው። እና እንደዛ ብላ መልስ መለሰች የኔ ጀግናዋ ሩታዬ ማለት ነው። አዎ እና ደግሞ ይሄ ቪዲዮ ደግሞ ዛሬ የተቀረጸ አይደለም፣ ሰምታችኋል። አዎ ባለፈው መቼ መሰላችሁ ከነ አብርሽ ጋር የሰራች ጊዜ የዛ ቀን የተቀረጸ ቪዲዮ ነው። ብቻ ደስ ብሎኛል ሩታዬ የኔ ፍቅር ማለት ነው። አንቺ ብቻ ስቀሽ በቃ እኔ የምፈልገው ያንቺን ጥርስ ነው፣ አለቀ። እየሳቅሽ እንድትመጪ ብቻ ነው የምፈልገው። ያንቺን ምንም አይነት ነገር እንዳይ አልፈልግም። ገባሽ አይደል የኔ ውድ ማለት ነው። ያንቺን ደስታ ነው የምፈልገው። ያንቺን ይሄ ማልቀስ፣ ያንቺን ውድቀት የሚፈልጉ በጣም ብዙዎቹ ስላሉ እነሱ ደግሞ አንቺ እንደዚህ እየሳቅሽ ስትመጪ እንዴት እንደሚቃጠሉ እንዴት እንደሚጨሱ ማለት ነው። ገባሽ? እንድታጨሽልኝ ነው የምፈልገው። አዎ እና የኔ ውድ እና ሌላ ምን ማለት ፈልጌ መሰላችሁ? ሀይሚ፣ ብሩኬ፣ ቤካ ሁሉም መጥቷል። ስምረት አዎ ስማቸውን እንግዲህ ሁሉም እንግዲህ ጥሩ አትበሉኝ። እንግዲህ ሌላ ደግሞ ፍፄ ሁሉም መጥቷል አንድ ላይ ተሰብስበው ማለት ነው። በዚህ አጋጣሚ መጀመሪያ ለብሩኬ ወንድም እንኳን ደስ አለ፣ ብሩኬም እንኳን ደስ አለ። ለሚቀጥለው አመትም ሆነ 2 አመት ደግሞ አንተ ደግሞ አባት ለመሆን ያብቃ፣ አጎት ሆነዋል ማለት ነው። አሁን ሀይሚም ደግሞ አክስት ሆነሻል። አዎ የምን ወንድሜ ወንድሜ ነው ወንድሜ እንኳን ደስ አለ። No never ወንድምሽ አይደለም። እሺ የባልሽ ወንድም፣ የባል ወንድም ምንድን ነው የሚባለው? Comment ላይ ጻፉልኝ ማለት ነው። አዎ የባልሽ ወንድም ነው። ስለዚህ ወንድሜ አትበይ እና የአንቺም ልጅ እንፈልጋለን እኛም አክስት እንሁን። ሰምተሻል ሀይሚዬ? ብሩኬ አንተም የዛሬ አመት አባት ለመሆን ያብቃ። የዛሬ አመት እንኳን አይደለም የዛሬ 2 አመትም ሆነ እንደዛ ደስ ይለናል እና አባቱን ማለት ነው። አንተም ያው የእናትን ፍላጎት ለማሟላት ያብቃ፣ ልክ እንደ ወንድም ማለት ነው። ወንድሙ እንግዲህ የእናቴ ምኞት አሳክተሃል፣ በጣም አመሰግናለሁ ብሎ እንግዲህ እንባውን ገልጸዋል፣ ደስታውን ገልጸዋል ማለት ነው። እንኳን ደስ አለ ማለት እፈልጋለሁ በዚህ አጋጣሚ የብሩኬ ወንድም እና እንግዲህ ወንድ ልጅ የወለዱ ይመስለኛል። ምክንያቱም እንትኑን አይቼ ነው። እሺ ቤተሰብ፣ ያው ሕፃኑ ላይ የተከደነውን እንትን አይቼ ነው እንግዲህ የወንድ ነው። ስለዛ ወንድ መሰለኝ። ግን እነ ብሩኬ ቤት በጣም ሴት ይፈልጋሉ እና ግን የእግዚአብሔር ስጦታ ነው። እኔ በዚህ አጋጣሚ ማለት ነው ሴት በጣም ነው የምወደው፣ ሴት መውለድ ነው የምፈልገው መጀመሪያ ማለት ነው። ግን እንደኛ ምኞት ሳይሆን እንደ እግዚአብሔር ምኞት ነው የሚሰጠን። ሲቀጥል ደግሞ ጤነኛ ልጅና አስተዋይ ልጅ ይስጠን ከምንም በላይ ማለት ነው። ምንም ይስጠን ግን ጤነኛ ይስጠን እና እንደዛ ነው ማለት ያለብን። እና ብቻ ምን ማለት ፈልጌ ነው እና ሀይሚ እንግዲህ ዛሬ መቅዶኒያ ታውቃላችሁ፣ ከዚህ በፊት ያደረጉትን ታውቃላችሁ። ሲጀመር ማለት ነው የእውነት ለመናገር እነሱ ያው ነው ጥሩ ነገር ሲሰሩ like አናረግም፣ share አናረግም። ለምን እንደሆነ አላውቅም። መልካም ልደት ብያለሁ። የሰጠሽው እህቴ በወጣሹ ይተካልሽ። ሁላችንም ደግሞ እንደዚህ አይነት እጅ መዘርጋት ጥሩ ነገር ለማድረግ ያብቀን ማለት እፈልጋለሁ። ጥሩ ቦታ ለመዋል ያብቀን ማለት እፈልጋለሁ። የእውነት ለመናገር ተባረኪ። ሌሎቹ ደግሞ ማለት ነው እንደዚህ እጃችሁ ዘርጉ። መቅዶኒያ ዩቱብ አበረታቱ። ቲክቶክም አላቸው፣ ሁሉም አላቸው። በተረፈ ሰላማችሁ ይብዛልኝ። Bye bye።